በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን የተወደድክ ወንድማችን ዘማሪ ዲያቆን ኤርሚያስ፣ የተወደዳችሁ የቤተ ክርስቲያን ልጆች ምዕመናንና ምዕመናት በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አላችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን ስሙን እንድንጠራ ቃሉንም እንድንሰማ የረዳን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት በረከት ረድኤት ለሁላችንም ያሳትፈን። አሜን። እንደ እግዚአብሔር ቅዱስ ፈቃድ ለዛሬ በተከታታይ መማር ከጀመርነው ርዕሰ ጉዳይ አንድ ነጥብ ዛሬ ደግሞ አነሳለሁ። ታስታውሱ ከሆነ በነገረ ድህነት በኦርቶዶክሳዊት የመዳን ትምህርት ውስጥ አንዳንድ ሐሳቦችን እያነሳን እየተወያየን ነበረ። በመጀመሪያው ክፍለ ትምህርታችን እንዴት ዳነ ብለን ምናልባት የነበራችሁ የምታስታውሱ በቀኝ ስለተሰቀለው ወንበዴ ጥቂት ሐሳቦችን አንስተን ተነጋግረን ነበረ። እንዴት ዳነ ብለን ተማምረናል። በሁለተኛው ክፍለ ትምህርታችን የራሳችሁን መዳን ፈጽሙ በሚል ርዕስ በነገረ ድህነት ጉዳይ ላይ አንድ ጭብጥ አንስተን ተማምረን ነበረ። ዛሬ ደግሞ ከዚሁ ክፍለ ትምህርት እንቀጥላለን። በኋላ በማጠናቀቂያዬ አንድ ሐሳብ አቀርብላችኋለሁ ካልረሳሁት። እውነት ለመናገር አትታዩኝም እና እኔ እንዲሁ ጨለማ ስለሆነ ብርቱ የሆነ ብርሃን እኔም ላይ እያበራ ስለሆነ እናንተን ማየት አልችልም። ግን እንደምትከታተሉኝ ተስፋ አደርጋለሁ። የሚቀጥለው ቀን ፓውዛውን ወደ እናንተም ጭምር እንዲያበራ አድርገን እየተያየን እንማማራለን። እግዚአብሔር ከሁላችንም ጋር ይሁንልን። ከኛ ጋር ሊኖሩ ወደው ጉባኤውን መስማት ፈልገው በተለያየ ምክንያት በመካከላችን ሊገኙ ያልቻሉ ምዕመናንን እግዚአብሔር ለእኛ ሊሰጠው ካለው በረከት ረድኤት ያሳትፍልን። አሜን። ዛሬ ደግሞ በሶስተኛ ነጥብ የምንማረው ሕግና ጸጋ በሚል ርዕስ እንማራለን። ዛሬ የዚህ ክፍለ ትምህርት አንደኛውን ክፍል እንደ እግዚአብሔር ቅዱስ ፈቃድ እንማራለን። ትምህርት ስለሆነ ማስታወሻ ብትይዙ ጥሩ ነው። እድል ያላችሁ ማስታወሻ መያዝ ግሩም ነው። ካልሆነ ደግሞ በትኩረት እንድትሰሙኝ ጋብዛችኋለሁ። እግዚአብሔር ከሁላችንም ጋር ይሁንልን። ካሜራ የምትቀርጹ የቆማችሁ ካላችሁ አረፍ አረፍ በሉላቸው፣ ከኋላ ያሉ እንዳንሸፍናቸው።
እግዚአብሔር ይስጥልን። አረፍ አረፍ በሉና ሁላችንም ተረጋግተን የእግዚአብሔርን ቃል እንሰማለን። እግዚአብሔር ከሁላችንም ጋር ይሁንልን። ሕግና ጸጋ። በመጽሐፍ ቅዱስ እነዚህ ሁለት ቃላት አንዳንዶችን ግራ አጋብተው ፍጹም ወደሆነ ስህተት ሲመሩ እናያለን። ለዚህ ነው እንደ ቤተ ክርስቲያን ትምህርትና አውድ እነዚህን ኃይለ ቃላት ከቅዱሳት መጻሕፍት በመነሳት እንዴት ነው ልንረዳቸው የሚገባው የሚለውን ነው በዚህ ክፍለ ትምህርት ለመመልከት የምሞክረው። የሊቃውንት አምላክ ምስጢሩንና ጥበቡን ይግለጽልን። ለዛሬ መነሻ ማደርገው የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 3 ቁጥር 27 ላይ ያለውን የእግዚአብሔር ቃል ይሆናል። የሮሜ መልእክት የሐዋርያው የቅዱስ ጳውሎስ ወደ ሮም ሰዎች ምዕራፍ 3 ቁጥር 27 እንዲህ ይላል። ያለ ሕግ ሥራ በእምነት እንዲጸድቁ እንቆጥራለን ይላል። እደግመዋለሁ። ያለ ሕግ ሥራ በእምነት እንዲጸድቁ እንቆጥራለን ይላል ሐዋርያው ቅዱስ ጳውሎስ። ይህ ቃል ሶስት ፍሬ ነገሮችን ይዟል። በእነዚህ ኃይለ ቃላት ምክንያት አንዳንዶች የመዳናችንን ጉዳይ ሲሳሳቱ እናያለን። አንደኛው ያለ ሕግ የሚለው ነው። ሕግ የሚለውን ቃል እናያለን። ሁለተኛው ስራ የሚል ቃል አለው። ያለ ሕግ ስራ የሚል ቃል አለው። ሶስተኛው ደግሞ በእምነት እንዲጸድቁ የሚል ቃል አለው። ወገኖቼ ይህንን የእግዚአብሔር ቃል በመያዝ አንዳንድ ወገኖቻችን እንዲህ የሚል አስተሳሰብ አመንጭተዋል። ምን የሚል? ሰው የሚጸድቀው በእምነት ብቻ ነው እንጂ ለመጽደቅ ሕግን መጠበቅና መልካም ሥራ መስራት አያስፈልገውም ነው የሚለው ቃሉ ይላሉ። እደግመዋለሁ። ያለ ሕግ ሥራ በእምነት እንዲጸድቁ እንቆጥራለን ስለሚል ሕግ መጠበቅ፣ ትእዛዝ እግዚአብሔርን ማክበር፣ መልካም ሥራ መስራት ለጽድቅ አይጠቅምም። ይልቁንም በእምነት ብቻ ስለ መጽደቅ ነው ቃሉ የሚያወራው ብለው በእምነት ብቻ ነው የምንጸድቀው ያልነው ይሄንን ቃል ምክንያት አድርገን ነው ብለው ያነሳል። ያለ ሕግ ሥራ በእምነት እንዲጸድቁ እንቆጥራለን ስለሚል በእምነት ብቻ ነው ለማለት ተገደድን። ይልቁንም ሕግጋተ እግዚአብሔርን መጠበቅን መልካም ሥራ መስራትን ለጽድቅ አያበቃም ያለው በዚህ የእግዚአብሔር ቃል መሰረትነት ነው ሲሉን እንሰማለን። እኛ ኦርቶዶክሳውያን ያነበብነውን ሁሉ ሳንተረጉም አናልፍምና እንደ አባቶቻችን ትምህርት እውነት ያለ ሕግ ሥራ በእምነት እንጸድቃለን የሚለው ቃል ትእዛዛትን መጠበቅ፣ መልካም ሥራ መስራት ለጽድቅ አያበቃም፣ ይልቁንም በእምነት ብቻ ስለ መጽደቅ ነው የሚናገረው ብለን እንፈትሻለን። እግዚአብሔር ከሁላችንም ጋር ይሁን። አንደኛ አጭር ታሪክ ልተርክላችሁ። የሮሜ መልእክት፣ የቅዱስ ጳውሎስ መልእክት ወደ ሮም ሰዎች የተጻፈበት አብይ ምክንያት ምን መሰላችሁ? ታስታውሱ ከሆነ አይሁድ የተወደደ መድኃኒታችን እግዚአብሔር አባቴ ነው ሲላቸው እንዴት ራስን ከእግዚአብሔር ጋር ታስተካክላለህ ብለው በድንጋይ ሊወግሩት ሞክረው ነበር። ጌታችን ግን ተሰወረባቸው ይላል ወንጌላችን። አይሁድ አንድ ነገር አበሳጭቷቸው ነበር። ያልተቀበሉት፣ የዮሴፍ ልጅ ነው ያሉት፣ ገና 50 ዓመት አልሞላውም ብለው የናቁት ጌታችን የአብ የባህሪ ልጁ ነኝ ሲል እንዴት ራሱን ከእግዚአብሔር ጋር ያስተካክላል ብለው ተበሳጩ። ገብቷቸዋል። እኔ ልጅ ነኝ ሲል፣ እግዚአብሔር አባቴ ነው ሲል እኔና አብ እኩል ነን እያለ እንደሆነ ገብቷቸዋል። ምክንያቱም ወላጅ የሚወልደውን በባህሪው እኩል ነው። እኔና አባቴ ሰው በመሆን አባቴ እኔን ወልዶኛል። ሰው በመሆን እሱን አህዬ ነው የወጣሁት። እኩል ነን። እዩ፣ ደጋግመን እንለዋለን። የሰው ልጅ ሰው ነው። የእንስሳ ልጅ እንስሳ ነው። የድመት ልጅ ድመት ነው። የእግዚአብሔር ልጅ ደግሞ እግዚአብሔር ነው። ይሄ አይሁድ ገብቷቸዋል። ልጅ ነኝ ሲል ከአባቴ ጋር እኩል ነኝ እንዳለ ስለገባቸው እንዴት ራሱን ከእግዚአብሔር ጋር አስተካክሎ አባቴ ነው ይላል ብለው ድንጋይ አነሱ። ለዚህ ነው እኛ የተወደደ መድኃኒታችን ልጅ በመሆኑ ከአባቱ አያንስም እኩል ነው የምንለው ለዚህ ነው። ይሄ ያበሳጫቸው አይሁድ የቅዱስ ጳውሎስ ትምህርት ደግሞ የበለጠ አበሳጨችቻቸው። ምን አይነት ብስጭት አመጣባችሁ መሰላችሁ? እዩ፣ አሕዛብን ወይም የእግዚአብሔር ወገን ያልነበሩትን ወይም ታቦት የሌላቸውን፣ ክህነት የሌላቸውን፣ መስዋዕት የሌላቸውን፣ መቅደስ የሌላቸውን፣ ምንም ነገር ያልነበራቸውን አይሁድ ማነው አሕዛብ በጌታችን በመድኃኒታችን በኢየሱስ ክርስቶስ በተሰበከች የወንጌል የምስራች ወደ ጽድቅና ወደ መዳን አቀረባቸው። አዲስ መጪዎቹን አሕዛብን የጥንቶቹን አይሁድን በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰው መሆን በተሰጠች ወንጌል ወደ ዘላለም መንግሥት እንዲገቡ ጥሪ አቀረበላቸው። በዚህ ምክንያት ተበሳጩ አይሁድ። እንደውም ታስታውሱ ከሆነ ቅዱስ ጴጥሮስ ከአሕዛብ ወገን የሆኑትን ማስተማርና ማጥመቅ ሲጀምር እጅግ ተበሳጭተው እንዴት አድርገህ ነው ለእነሱ ደግሞ ወንጌልን የምትመሰክረው አሉት። ቅዱስ ጴጥሮስ ምን አለ? ለእኛ የሰጠውን ጸጋ፣ የወንጌል ጸጋ፣ ለእኛ የሰጠውን የእምነት ጸጋ ለአሕዛብ ደግሞ ከሰጠ እግዚአብሔርን እከለክል ዘንድ እኔ ማን ነኝ አላቸው ቅዱስ ጴጥሮስ። እንደው ከሰው ወገን ማንንም ቢሆን ርኩስና የሚያስጸይፍ እንዳለ እግዚአብሔር በራእይ አሳየኝ አላቸው ቅዱስ ጴጥሮስ። ቅዱስ ጳውሎስን አሕዛብን አስተማርክ፣ ለምን ወንጌል ሰበክ፣ ለምን ስለ መዳን ነገር ነገርክ አሉና በቅዱስ ጳውሎስ ላይ አኮረፉ። ቅዱስ ጳውሎስም ከነሱ ከአይሁድ ዘወር አለ። የወገኖቹ ነገር አስጨነቀው። ስለ ወገኖቼ ከጌታችን ተለይቼ የተረገምኩ ብሆን እስኪል ድረስ ተጨነቀ። ዋናው ጉዳያቸው ምን መሰላችሁ? እንዴት አሕዛብን ከኛ ጋር ታስተካክላለህ ሆነ ጥያቄያቸው። እንዴት ታስገባቸዋለህ? ሳይገረዙ እንዴት ታስገባቸዋለህ? የሆነ ነገር እየነኩ እንዴት ትቀበላቸዋለህ? መስዋዕት ሳይኖራቸው፣ የመስዋዕት ስርዓት ሳይኖራቸው፣ ኦሪትን ሳይፈጽሙ እንዴት ታመጣቸዋለህ? ይልቁንም ሳይገዘሩ እንዴት አድርገህ ነው ትድናላችሁ የምትላቸው ብለው ተበሳጩ። የሮሜ መልእክት መጽሐፍ አይሁድ አሁን ደርሰው ጳውሎስን እንዴት ከአሕዛብ ጋር እኩል ታደርገናለህ ብለው ተናደዱ። ሳይገዘሩ እንዴት፣ ኦሪትን ሳይጠብቁ እንዴት፣ የእግዚአብሔር ወገን ሳይሆኑ እንዴት እያሉ ብዙ ጭቅጭቅ አመጡ። አራት አይነት ወገኖች በሮም ነበሩ በዛ ወቅት። አራት አይነት። አንደኛ አይሁድ ናቸው። ሁለተኛው አሕዛብ ናቸው። ሶስተኛው አይሁድ ዘመም ክርስቲያኖች ናቸው። አይሁዳዊነት ከክርስትና ጋር አቀላቅለው የሚኖሩ ናቸው። አራተኞቹ ደግሞ ከይሁዲ የመጡ አዳዲስ ክርስቲያኖች ነበሩ ወገኖቼ። ስለዚህ ቅዱስ ጳውሎስ የሮሜን መልእክት የጻፈው እንዴት ታስተካክላለህ ባዮች በአይሁድና በአሕዛብ መካከል የነበረውን ሙግት፣ ክርክር መልክ ለማስያዝ በወንጌል ትምህርት ለማነጽ አይሁድንም አሕዛብንም ወደ እግዚአብሔር ለማቅረብ የተጻፈች መልእክት ናት ይቺ የሮሜ መልእክት። ታሪክ አይሁድ፣ ልብ በሉ ምዕመናን፣ አይሁድ አሕዛብ የጽድቁን መሰረት የሆነውን ግዝረትን ሳይፈጽሙ እንዴት ጽድቅን ያገኛሉ ነበር ጥያቄያቸው። በዚህ ተቆጥተዋል። ስለዚህ አይሁድ ምንም ማለት ጀመሩ? መጀመሪያ ይገዘሩ፣ የኦሪትን ትእዛዛት ይፈጽሙ የሚል ሙግት አነሱ። እንደውም አይሁድ ከፍ ብለው እግዚአብሔር የኛ አምላክ ብቻ ነው እንጂ የአሕዛብ አምላክ አይደለም ብለው መሞገት ያዙ። ስለዚህ ቅዱስ ጳውሎስ ይህን ትምክህታቸውን ማፍረስ ነበረበት። አዲስ የምትመጣውን የክርስትና ትምህርትና ወንጌል በዚህ የተገለጠችውን ጸጋ እግዚአብሔር አስተዋውቆ አሕዛብን ወደ መዳን ሕይወት ማምጣት ነበረበት። ስለዚህ ምን አላቸው መሰላችሁ? እዚህችው ሮሜ መልእክት ምዕራፍ 3 ላይ ስታነቡ ምን ይላል? ወይስ እግዚአብሔር ሙግታቸውን እያፈረሰ ወይስ እግዚአብሔር የአይሁድ ብቻ አምላክ ነውን? የአሕዛብስ አምላክ አይደለምን? በማለት አይሁድን ይቃወማቸው ጀመር። የእናንተ አምላክ ብቻ አይደለም የአሕዛብም ደግሞ አምላክ ነው እንጂ በማለት በኦሪት ጽድቃቸው ተመክተው አሕዛብን ገፍተው ለማባረር የሞከሩትን አይሁድ በግልጽ በሮሜ መልእክት ይቃወማቸው ጀመር። እንደውም አይሁድም አሕዛብም አይሁድም የግሪክ ሰዎችም ሁሉ ከኃጢአት በታች እንደሆኑ ለማሳየት ሁሉ ኃጢአትን ሰርተዋልና አላቸው። አይሁድን ሕግ አለን ባዮች ተኮፋሾች ሆነዋልና ያስተነፍሳቸው ዘንድ ኃጢአትን እኮ ሰርታችኋል አላቸው። እነዚህ አሕዛብን ጣዖት ለጣዖት ስትዞሩ፣ የረከሰ ነገር ስትበሉ፣ የማይሆን ነገር ስትነኩ፣ ለፈፋና ለጢሻ ስትንበረከኩ እያሉ አይሁድ አሕዛብን ይነቅፋሉ። አሕዛብ ደግሞ እንዴ ታቦት ቢኖራችሁ፣ ክህነት ቢኖራችሁ፣ መስዋዕት እኮ ቢኖራችሁ መች እግዚአብሔርን በቅጡ አመለካችሁ? ባህር ከፍሎ ቢያሻግራችሁ፣ ደረቅ አድርጎ ቢያወጣባችሁ፣ ጣዖት ሰርታችሁ እኮ ተደፋችሁ፣ መና ቢያወርድላችሁ አጉረመረማችሁ እያሉ ብርቱ ሙግት ውስጥ ገቡ። ሁለቱም አያችሁ፣ ሁላችሁም እኮ ኃጢአት ሰርታችኋል አላቸው። ሁሉ ኃጢአትን ሰርተዋልና የሚለው የሮሜ መልእክት ቃል ይሄ ነው። እንደው በኦሪት ተደግፈው ወንጌልን በጌታችን የተሰበከችውን አዲሷን ክርስትና የገፉትን አይሁድን የወቅሳቸው ጀመረ። እንደውም ቅዱስ ጳውሎስ እኛ ኦሪታችንን አንለቅም አሉ አይሁድ። ግዝረትን እንጂ ጥምቀትን አንፈልግም አሉ። የፋሲካውን በግ እንጂ ስጋውንና ደሙን አንፈልግም አሉ። ጸጋ ሆኖ የተገለጠውን ራሱ ኢየሱስ ክርስቶስን አንፈልግም ሙሴን እንጂ አሉ። ምን ማለት ነው? በኦሪታችን እንጸድቃለን ብለው የሙጥኝ አሉ፣ ተጣበቁ። አዲሱን በጌታችን የተገለጠውን ቀድሞም አዶናይ የሆነው እግዚአብሔር የሰራውን አሁን ደግሞ ከፍ ያደረገውን ጸጋ አልረዳሉ። ስለዚህ ምን አደረገ? በሕግም ብትደገፍ በእግዚአብሔርም ብትመካ እያለ ቅዱስ ጳውሎስ በሮሜ ምዕራፍ 3 ላይ በደንብ አድርጎ ይወቅሳቸው ጀመረ። እስካሁን የዘረዘርኩላችሁ መግቢያ ታሪክ ለምን ተጻፈ? አንድ። ሁለተኛ የአይሁድና የአሕዛብን ሙግት ባጭሩ አሳየኋችሁ። አሁን አይሁድን ከስህተታቸው መመለስ አለበት። ምን ከሚለው ስህተታቸው? ካልተገረዛችሁ አትድኑም ያሉ አይሁድ አሕዛብን መግፋታቸውን እንዲያቆሙ፣ ይልቁንም በጌታችን በመድኃኒታችን በኢየሱስ ክርስቶስ የተሰጠውን የመዳን ጸጋ ወንጌልን፣ ሃይማኖትን፣ እምነትን እንዲቀበሉ እንጂ አሕዛብን እንዳይገፉ ያርማቸዋል። በዚህም ደግሞ አሕዛብን ያቀርባቸዋል። ሁለቱም በእግዚአብሔር ቸርነትና ስጦታ ስለተደረገ ማዳን እንዲያምኑ ሁለቱንም ይገፋፋቸዋል። ስለዚህ ወደ ቃሉ ልመለስ። ያለ ሕግ ሥራ በእምነት እንዲጸድቁ እንቆጥራለንና የሚለው ቃል ታዲያ ምንድን ነው? ምን ማለት ነው? እውነት አንዳንዶች እንደሚሉት ትእዛዝ እግዚአብሔርን መጠበቅ፣ አስርቱ ትእዛዛትን መጠበቅ፣ መልካም ስራ መስራት ለጽድቅ አያበቃም ማለት ነው። እውነት አንዳንዶች እንደሚሉት ያለ ሕግ ስራ በእምነት እንጸድቃለን እንደሚሉት በእምነት ብቻ ስለ መጽደቅ ነው የሚያወራው። እሱን ነው ቀስ ብለን እንፈትሸው። ያለ ሕግ ስራ፣ ሕግ የሚለው በዚህ ንባብ ምንድን ነው? ሮሜ መልእክት ምዕራፍ 3 ቁጥር 27። ሮሜ መልእክት ምዕራፍ 3 ቁጥር 27 ያለ ሕግ ይላል። ሕግ የሚለው በዚህ ንባብ ምንድን ነው? እንደ አጠቃላይ በመጽሐፍ ቅዱስ ሕግ የሚባሉ ብዙ ነገሮች ቢኖሩም በዋናነት ሶስት ነገሮች ሕግ ይባላሉ። ሶስት ሕግ የሚባሉ አሉ። አንደኛ የኦሪት ሃይማኖትና የስነ ምግባር ሕግ ሕግ ይባላል። ደግመዋለሁ። የኦሪት የሃይማኖትና የስነ ምግባር ሕግ ሕግ ተብሎ ይጠራል። አንድ። ሁለተኛ የኦሪት የካህናትና የመስዋዕት ስርዓት ሕግ ተብሎ ይጠራል። ሁለተኛ። ሶስተኛ የእስራኤል መንግስት ይሰራበትና ይተዳደርበት የነበረው የሀገሪቱ ሕግና ስርዓት ሕግ ተብሎ ይጠራል። ሕግ ተብሎ ይጠራል። ሕግ ተብሎ ይጠራል። እነዚህን አንድ በአንድ ላሳያችሁ። አንደኛ በኦሪት የነበረው ሃይማኖትና የስነ ምግባር ሕግ ሕግ ተብሎ ይጠራል። እግዚአብሔር ያሳያችሁ፣ ልዑል ያመልክታችሁ። እስኪ ተመልከቱ። እውነት ያለ ሕግ ስራ በእምነት እንዲጸድቁ እንቆጥራለን ማለት አስርቱ ትእዛዛትን ወይም የእግዚአብሔርን ሕግ መጠበቅ አያስፈልግም ማለት ነው። ለጽድቅ አይጠቅምም ማለት ነው። በኦሪት የነበረው ሕግ ሕግ የሚለው ያለ ሕግ የሚለው እውነት አስርቱ ትእዛዛት መጠበቅ ለጽድቅ አይጠቅምም ማለት ነው። የትኛውን ነው ሕግ የሚለው? እዩ። አስርቱ ትእዛዛት ወይም የኦሪት የሃይማኖትና የስነ ምግባር ሕግ የሚባለው በሐዲስ ኪዳን እንደውም ተጠናክሮ ቀጥሏል። እሱ አይጠቅምም የሚባል አይደለም።
እንደውም ጌታችን ከፍ አድርጎታል። እሱን ነው አሁን ማሳያቸው። እንዴት አድርጎ ከፍ አለው፣ ከፍ አደረገው? እዩ። በአስርቱ ትእዛዛት ታስታውሱ ከሆነ አትግደል ነበር የሚለው። አሁን የተወደደ መድኃኒታችን በስጋ ተገልጦ ወንጌልን ሲያስተምር አትግደል የሚለውን ያቺን የኦሪት የሃይማኖትና የሥነ ምግባር ሕግ እንዴት ከፍ አረጋት መሰላችሁ? አትቆጣ ወደሚለው ከፍ አረገው። እንኳን መግደል በሐዲስ ኪዳን መቆጣት እንኳን አይቻልም። አትቆጣ ወደሚለው ከፍ አደረገው። ጨርቃም ብለህ እንኳን አትሳደብ አለ። ደንቆሮ ብሎ የሚሳደበው የገሃነመ እሳት ፍርድ ይገባዋል አለው። አያችሁ፣ እነዚህም የኦሪት የሃይማኖትና የሥነ ምግባር ሕግጋት የተወደደ መድኃኒታችን በሕገ ወንጌል በአዲሷ የክርስትና ሃይማኖት ከፍ ነው ያደረጋት ወገኖቼ፣ ከፍ ነው ያደረጋት። ከፍ አድርጎ ነው የሳላት። አንድ ሁለተኛ አታመንዝር የሚለውን እዩት። አታመንዝር በኦሪት የነበረ የሃይማኖትና የሥነ ምግባር ሕግ በሐዲስ ኪዳን ምንድን ነው የሆነው ካላችሁኝ፣ የተወደዳችሁ ኦርቶዶክሳውያን እዩ፣ ምን ይላል? አትይና አትመኝ ብሎ ከፍ አደረገው። ወደ ሴት ያየ ደግሞም የተመኘ አመነዘረ ብሎ ግልጽ አደረገው። አያችሁ፣ ያለ ሕግ ስራ በእምነት እንዲጸድቁ እንቆጥራለን ማለት በዚያች በኦሪት የነበሩ እነዚያ ትእዛዛትና የሥነ ምግባር የሃይማኖት ሕጎች አያስፈልጉም የሚል አይደለም ያደረገው፣ እንዲያውም የበለጠ ከፍ ነው ያደረገው። እዩ፣ ይሄ ማለት ምን ማለት መሰላችሁ? ኦሪት አፋዊውን ውጫዊውን ነገር ሕግና ትእዛዝ አድርጋ ሰርታ ነበር። ጌታችን ግን ውሳጣዊ ያደረገው፣ ያየ የተመኘ። ኦሪት ድርጊቱ ላይ፣ ወንጌል ግን ሐሳቡ ላይ ፍርድ አድርጋ አስቀመጠችው። አያችሁ፣ ከፍ አደረገችው። ምን ማለት ነው? እኔ ሕግንና ነቢያትን ልሽር የመጣው አይምሰላችሁ። ማቴዎስ ወንጌል ምዕራፍ 5 ቁጥር 17። አያችሁ፣ ተሽረው አይደለም፣ የበለጠ ከፍ ነው የተደረጉት። እነዚህ በኦሪት የነበሩ የሃይማኖትና የሥነ ምግባር ሕግጋት ከፍ ነው ያደረጋቸው ጌታችን። ሊቁ ቅዱስ ዮሐንስ አፈወርቅ በረከቱ ትደርብና እንዲህ አለ። ያረጀ ቤት በፈረሰ ጊዜ ቤት የሚሰራ ሰው የነቀዘ የነቀዘውን ትቶ ያልነቀዘውን ከሕንፃ አግብቶ መሰረቱን እንዲያድስ እኛም ሕጉን በሕግ አደሰው እንላለን። አሳለፈው ያለው ሥርዓተ ረበናትን ነው። ባለው አጸናው ያለው አስርቱ ቃላትን ነው ይላል። እዩ፣ ቤት የሚሰራ ሰው የነቀዘ እንጨት ቢያገኝ ያድሰዋል፣ በሌላ ይተካዋል። ባለው ግን አጸናው ያለው ጥሩ እንጨት ቢያገኝ ደግሞ በዚያው ላይ ያንጻል። አስርቱ ቃላትን በዚያ ላይ ያነጸው፣ ስርዓተ ረበናትን አትንካ፣ አትያዝ፣ አትቅመስ የሚሉትን ግን አደሳቸው ብሏል። በረከቱ ይደርብና ሊቁ ቅዱስ ዮሐንስ አፈወርቅ። አሜን አትሉ? ምን ማለት ነው? አስርቱ ቃላት ባለው ላይ ጸንተው እንደው በወንጌል ከፍ ብለው እንድንፈጽማቸው ነው የተደረገው። አንድ ሁለተኛ እዩ። ሁለተኛ ያልኳችሁ በኦሪት የነበረውን የክህነትና የመስዋዕት ስርዓት ሕግ ይለዋል ብያችኋለሁ። ሕግ ይለዋል ብያችኋለሁ። ይሄስ የተወደዳችሁ ኦርቶዶክሳውያን ባለፈው ተከታታይ ትምህርታችን እንደተነጋገርነው የአሮን ክህነት፣ የሊቀ ካህናቱ የአሮን ክህነት በተወደደ በመድኃኒታችን በኢየሱስ ክርስቶስ ዘላለማዊ ሊቀ ካህንነት ተተካ። ከዚያ ደግሞ ባሉት መካከለኛ ደረጃ ያሉት የአሮን ልጆች ክህነት የነ ኢታማር፣ ኤሌዘር፣ የሌሎቹም ክህነት ደግሞ በደቀ መዛሙርቱ በሐዋርያትና እስከ ዛሬ ድረስ ባሉ ካህናት ተተካ። የመስዋዕቱ ነገር የበጉ፣ የፍየሉ፣ የላሙ፣ የዋኖሱ፣ የጨረባው ደም ነገር ደግሞ በተወደደ በመድኃኒታችን በኢየሱስ ክርስቶስ ቤዛነት ባገኘነው መስዋዕት ስጋውና ደሙ ተተካ። አጸና፣ ተካ፣ አደሰ። መስዋዕቱን ሻረው። ለዚህ እኮ ነው ገበታቸውንም ገለበጠው ይላል። ከብቶቹን አበረራቸው ይላል። ላሞቹን አበረራቸው ይላል። ምክንያቱም በግ የሆነው ኢየሱስ ክርስቶስ ስለመጣ በሐዲስ ኪዳን ሌላ የምናፈሰው ደምና በግ ስለሌለ፣ አዎ መስዋዕቱና የመስዋዕቱ ነገር ተሻረ። የክርስቶስ ቤዛነት የተገኘው አዲሱ መስዋዕት ስጋውና ደግሞ ተተከለ። ሕግ ሁለት። ሶስተኛ እስራኤል የሚተዳደሩበት ሕግና ስርዓት ሕግ ይባላል ብያችኋለሁ። እሱ ደግሞ ምን ሆነ? አገራት በያሉበት ሀገር ብሔራዊ ሕግ ይተዳደሩ ዘንድ ተደረገ። እኛም በራሳችን ሕግ፣ እስራኤልም በራሷ ሕግ፣ ግብፅም በራሷ ሕግ። አሁን ነገሮቹን በደንብ አድርገን ወደ መፍታት እንምጣ። ሕግ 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 የሚሉትን ባጭሩ ካሳየኋችሁ፣ አራተኛው ነጥባችን ታዲያ ያለ ሕግ ስራ የሚለው ምንድን ነው? እዩ ወገኖቼ፣ በዚህ ንባብ ያለ ሕግ ስራ በእምነት እንዲጸድቁ እንቆጥራለን በሚለው ንባብ ያለ ሕግ ሕግ የሚለው ምንድን ነው ካላችሁኝ፣ ኦሪትን፣ በኦሪት ያለውን ቅድም ያልኳችሁን ግዝረትን አይሁድ አሕዛብ ፈጽመው መጽደቅ አለባቸው፣ እኛ በኦሪታችን እንጸድቃለን ባዮች ናቸውና ኦሪት ላይ ያለውን ስርዓት በሙሉ መፈጸም አለባቸው፣ ይልቁንም መገረዝ አለባቸው ብለው ጨመሩ። ከዛ ቅዱስ ጳውሎስ ምን አለ? እዩ፣ በዚህ ንባብ ሕግ የሚለው በየትኛው ሮሜ መልእክት ምዕራፍ 3 ቁጥር 27 ያለ ሕግ ስራ በእምነት እንዲጸድቁ እንቆጥራለን የሚለው ኦሪትን ነው የሚያመለክተው። እሱም በደንብ አድርጌ ያሳያችኋለሁ። እንጂስ አስርቱ ትእዛዛትን አያስፈልግም ለጽድቅ ማለት አይደለም። መልካም ስራ መስራትን ለመዳን አያስፈልግም ማለት አይደለም። ይሄው ግልጽ ንባብና ነበር። አይሁድ ጽድቅ የኦሪትን ሕግ በመፈጸም የሚገኝ ነው ባዮች ሆነዋል። በሕገ ኦሪት ነው እንጂ ምንድነው ክርስቶስን አንቀበልም ብለዋል። አዲስ መጪዎቹንም አሕዛብንም አንቀበልም ብለው ካልተገረዛችሁ አትድኑም በማለታቸው ሐዋርያው ያለ ሕግ ሥራ በእምነት እንዲጸድቁ እንቆጥራለን፣ ተገረዙ አትበሏቸው ነው እኮ የሚለው። በኦሪት ጽድቅ ነው እንጂ የምትድኑት አዲስ ኪዳን በተከለችው በኢየሱስ ክርስቶስ በማመን በመጠመቅ በመቁረብ ነው እንጂ የሚድኑት የግድ የኦሪትን ሕግጋት ግዝረትን ፈጽሞ አትበሏቸው ነው የሚለው። ያለ ሕግ ስራ ምን ማለት ነው? ያለ ኦሪት በእምነት እንዲጸድቁ እንቆጥራለን ምን ማለት ነው? ያለ ግዝረት በእምነት በጥምቀት በቁርባን በጸጋው፣ እነዚህን በኋላ እንመለከታቸዋለን ነው እንጂ የሚድኑት ነው የሚለው። ይሄን ማረጋገጥ ከፈለጋችሁ ከዚህ በኋላ የማነበው ምንባብ ልብ ብላችሁ ተከታተሉ። ያለ ሕግ ስራ በእምነት ያላቸው ያለ ኦሪት ነው የሚጸድቁት ነው የሚላቸው። ይሄንን ለማረጋገጥ አሁን ያነበብኩላችሁ ሮሜ ምዕራፍ 3 ቁጥር 27 ነው። ያለ ሕግ ስራ በእምነት እንዲጸድቁ እንቆጥራለን የሚለው ሮሜ መልእክት ምዕራፍ 3 ቁጥር 27 ነው። ቁጥር 28 ላንብብላችሁ። ሮሜ ምዕራፍ 3 ቁጥር 28 እንዲህ ይላል። በሞቴ እስካሁን የተረኩላችሁን ታሪክ ፍንትው አድርጎ ያሳያል። እንዲህ ይላል፣ ትምክህት እንግዲህ ወዴት ነው? እርሱ ቀርቷል። በጣም ተመኪዎች ነበሩ አይሁድ። በኦሪታቸው የሚመኩ ነበሩ፣ በጽድቃቸው የሚኮፈሱ ነበሩ። ትምክህት እንግዲህ ወዴት ነው? እርሱ ቀርቷል። በየትኛው ሕግ ነው? በስራ ሕግ ነውን? አይደለም፣ በእምነት ሕግ ነው እንጂ። ሰው ያለ ሕግ ሥራ በእምነት እንዲጸድቅ እንቆጥራለን። ወይስ እግዚአብሔር የአይሁድ ብቻ አምላክ ነውን? የአሕዛብስ ደግሞ አምላክ አይደለምን? ይልና አዎን፣ የተገረዘን ስለ እምነት ያልተገረዘን በእምነት የሚያጸድቅ አምላክ ስለሆነ የአሕዛብ ደግሞ አምላክ ነው አላቸው። እዩ፣ ያለ ሕግ ሥራ በእምነት እንዲጸድቁ እንቆጥራለን አለና በቀጥታ ያነሳው የተገረዘን ስለ እምነት ያልተገረዘን በእምነት ነው የሚያድነው አላቸው። ምን ማለት ነው? ያለ ሕግ ሥራ በእምነት እንዲጸድቁ እንቆጥራለን ማለት ግዝረታችንን ካልተገረዛችሁ አትድኑም ማለት መሆኑን ተመልከት። ይሄ ማለት ምን ማለት ነው? ኦሪት እዩ፣ ኦሪትን በግዝረት ጠቅልሎ ነው የገለጸው። ምክንያቱም የኦሪት ሕግ መግቢያው በስምንተኛው ቀን የሚያገኟት ግዝረት ነበረች። የኦሪት ጽድቅ ጉልላት ግዝረታቸው ነበረች። ለዚህ እኮ ነው ያለ ሕግ ሥራ በእምነት እንዲጸድቁ እንቆጥራለን ማለት ካልተገረዛችሁ አትድኑም ያሏቸውን አይሁድን ነው የሚያሳፍራቸው። መገረዝ ወይም አለመገረዝ አይጠቅምም ነው የሚላቸው። አያችሁ፣ ያለ ሕግ ሥራ በእምነት እንጸድቃለን ባዮችን አይሁድን በሕግ ሥራ እንጸድቃለን የሚሉትን ሲያፈርስባቸው ተመልከቱ። ምንድን ነው የሚለው? የተገረዘን ስለ እምነት ያልተገረዘን በእምነት የሚያጸድቅ አንድ እግዚአብሔር ስላለ እንጂ የአሕዛብም ደግሞ አምላክ ነው። የግድ ተገረዙ አትበሏቸው። ይሄ ማለት አስርቱ ትእዛዛት አያስፈልጉም፣ መልካም ስራ መስራት አያጸድቅም ማለት አይደለም ወገኖቼ። ይሄው ዝቅ ብሎ ማንበብ ቁጥር 28ን ብቻ ማንበብ በቂ ነው። ግዝረትን የሚያነሳው እኮ ለዚህ ነው። አይሁድ ግዝረትን ከሰንበት በላይ አድርገዋት ነበር። ስለዚህ ሐዋርያው የሕግ ሥራ እያለ የገለጸው በኦሪት ውስጥ የምትፈጸመው ግዝረትን እና ሌሎቹን ቅዱስ ዮሐንስ አፈወርቅ ሥርዓተ ረበናት ያለውን ነው እንጂ ማንንስ እንዴ እኔ ሕግንና ነቢያትን ለመሻር የመጣው አይምሰላችሁ፣ ፍጹም ላደርገው እኮ ነው የመጣው፣ ልፈጽመው ነው እኮ የመጣው ያለው። ደግሞ አሳያችኋለሁ በኋላ። እዩ፣ ለመዳን ትእዛዛትን መጠበቅ ክርስቲያናዊ መልካም ስራ አውጥቶ በእምነት ብቻ ያለ ለመሰላቸው ዝቅ ብለን እናነብላቸዋለን። አዎ ኦሪትን በዚያች ያለችውን ግዝረትን ማለቱ እንጂ ክርስቲያናዊ መልካም ስራ ወይም ትእዛዝ እግዚአብሔርን መጠበቅን እንዳልሆነ እንዲያስተውሉ እንጋብዛለን። ሁለተኛ ማስረጃ ምን ማለት ነው? ያለ ሕግ ስራ በእምነት እንዲጸድቁ እንቆጥራለን የሚለው ቃል ምን ማለት ነው? አሁንም ደግሜ በደንብ እንድናስተውል ሌላ የእግዚአብሔር ቃል አነብብላችኋለሁ። የገላትያ መልእክት ተመሳሳይ ፍሬ ሐሳብ ነው ቅዱስ ጳውሎስ የጻፈላቸው ለገላትያ ሰዎች። ምዕራፍ 5 ቁጥር 6 ላይ ሌላ ማስረጃ ልጥቀስላችሁ። እንዲህ ይላል። የሚቀጥለው ሳምንት በጥቂቱ ጎበኘዋለሁ ይህን ቃል። በሕግ ልትጸድቁ የምትፈልጉ ይላል ከክርስቶስ ተለይታችሁ ከጸጋው ወድቃችኋል ይላል። ይህንን ቃል ለኦርቶዶክሳውያን ሲጠቅሱ አያፍሩም። አንዳንዶች ምን ይላሉ? በሕግ ልትጸድቁ የምትወዱ ይላሉ። ትእዛዝ እግዚአብሔርን ጠብቀ መልካም ስራ ሰርተ እናንተ እኮ እንጸድቃለን ባዮች ናችሁ፣ ይሄን በማድረጋችሁ ከጸጋው ተለይታችሁ ወድቃችኋል ይሉናል። ወገኖቼ እውነት እንነጋገር ከተባለ ከጸጋው ተለይቶ የወደቀ ማን ነው? እኛ ነን? እኛማ ጸጋ የሆነችውን እምነት ተቀብለናል እኮ። ይሄንን ለአይሁድ ይጥቀሱላቸው፣ ላላመኑት ለማን እንደሚጠቅሱት እንኳን አያውቁ። አይሁድ ናቸው ክርስቶስን ያልተቀበሉት፣ ከሙሴ ጋር ሙጥኝ አሉት። እኛ በኢየሱስ ክርስቶስ አምነን በአብ በወልድ በመንፈስ ቅዱስ ስም ተጠምቀን የጌታችንን ሥጋና ደም በልተን በታዘዝነው መልካም ሥራ ጸንተን በተጋድሎ በርትተን ለምንኖር እውነት ይሄ ጥቅስ ለኛ ይገባል። ጸጋውን የገፉት አይሁድ አይደሉም? እኛስ ብንሆን በእግዚአብሔር ቸርነት ተመካን እንጂ በስራችን መቼ ተመካ? ኦርቶዶክሳዊነት እንደ ሰነፎቹ በእምነቴ ብቻ እንደ ትምክህተኞቹ በስራዬ ብቻ አትልም እኮ ወገኖቼ። የተደገፍነው ጥምቀት በሚባለው ጸጋው ላይ ነው። የተመረኮዝነው የምንበላው፣ የምንጠጣው፣ የምንዋሃደው የተወደደ የመድኃኒታችን ቅዱስ ሥጋና ክቡር ደም ነው። የምንኖረው እግዚአብሔር እንደረዳን መጠን ቸርነቱን ምክንያት አድርገን ጥቂት ጥቂት ደግሞ እየሞከርን ነው። ከጸጋ የወደቃችሁማ እናንተ ናችሁ እንላችኋለን። ምክንያቱም እውነተኛ ኢየሱስ ክርስቶስን አላመኑትማ ሲላቸው ለማኝ ሲላቸው አማላጅ፣ ሲላቸው ቃታች፣ ሲላቸው በሰማይ አገልጋይ አድርገውታላ። መች በቅጡ አመኑታ። ሁለተኛስ ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔር መንግሥት አያይም የሚለውን ጥምቀት ለተራ ለሞቱ መተባበሪያ አድርገውታላ። የመንግሥተ ሰማያት መግቢያ አላረጉትማ። ያመነ የተጠመቀ ይድናል የሚለውን ትተውታላ። ለመዳናችን እምነት ብቻ እንጂ ጥምቀት አያስፈልግም ብለዋላ። በአዲስ ልደት እና በመታጠብ በውሃ በመታጠብ አዳነን እንጂ የሚለውን የጥምቀትን የማዳን ጸጋ ክደዋላ። ምን እናድርግ ባሉ ጊዜ የመጀመሪያዎቹ ተሰባኪያን 3000 ነፍሳት ምን እናድርግ አሏቸው። በኢየሱስ ክርስቶስ ካመኑ በኋላ ንስሐ ግቡ፣ በኢየሱስ ክርስቶስ ስም ተጠመቁ አሏቸው። ጥምቀት ለመዳን አላስፈላጊ ቢሆን ኖሮ በቃ አምናችኋል ሂዱ አይሏቸውም ነበርን? እንግዲያውስ ጥምቀት ለመዳን አያስፈልግም ባዮች ከጸጋው ወድቃችኋል እንላቸዋለን። እንግዲያውስ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ያለው ተራ መታሰቢያና ባለፈው እንደተማማር ነው ትዝታ memory ብቻ ስላደረጉት፣ ምሳሌ ብቻ ስላደረጉት ደግመን እንላቸዋለን ከሥጋውና ከደሙ ጸጋነት ተለይተዋል። ይልቁኑ ለእናንተ እንጠቅሰዋለን። መድፈር አንፈልግም እንጂ እኛ ማንንም መውቀስ አንፈልግም እንጂ እኛ ከጸጋውማ ወድቀዋል። ከጸጋውማ ወድቀዋል። በሕግ ልንጸድቅ እኛ እውነት የእግዚአብሔርን ቃል ምክንያት አድርገን እንናገር። እንዲህ ይላል ቃሉ። ግን ምንድን ነው የሚለው? በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋው ወድቃችኋል ይልና እኛ በመንፈስ የጽድቅን ተስፋ እንጠባበቃለን ይላልና ይቀጥልና እንጠባበቃለን ይልና በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት እንጂ መገረዝ ቢሆን ወይም አለመገረዝ አይጠቅምም ይላቸዋል። የተወደዳችሁ ኦርቶዶክሳውያን በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋው ወድቃችኋል አለና ምን አለ? መገረዝ ቢሆን ወይም መገረዝ አለመገረዝ አይጠቅምም አለ። ምን ማለት ነው? በሕግ ስለ መጽደቅ ሲናገር ስለ መገረዝ ለምን አነሳ? በሕግ እንጸድቃለን ባዮች ካልተገረዙ አይድኑም ባዮች ነበሩና። አየህ፣ በሕግ የሚለው ቃል ይህንን ነው የሚያመለክተው። ኦሪትን በኦሪት ያለው መገረዝን ኦሪትን ጠቅልሎ በግዝረት ስለገለጸው የጽድቅ መሰረት ግዝረታችን ነው ባዮች ስለሆኑ መገረዝ ወይም አለመገረዝ አይጠቅማችሁም። አያችሁ፣ ምንድን ነው እንጂ በፍቅር የሚሰራ እምነት። በምን ቃል እንግለጸው ወገኖች? እምነት ብቻ እኮ አይደለም። አንዱን የእግዚአብሔርን ቃል ከሌላው የእግዚአብሔር ቃል አሰናስለን እንረዳለን እንጂ አንዱን የእግዚአብሔር ቃል ገንጥለን ብቻ አንረዳም። እኛ በምን እዩት፣ በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት። እምነት ሲባል በፍቅር የሚሰራ እምነት። አያችሁ፣ መልካም ስራ አያጸድቅም እያለ አይደለም። ይኸው በፍቅር የሚሰራ እምነት፣ እምነት ብቻ አይደለም፣ የሚሰራ እምነት። ቅዱስ ጳውሎስ መቼ ነቀፈ? አይሁድ አላመኑም፣ እንሰራለን ባዮች ናቸው። ስለዚህ ወቀሳቸው፣ ከጸጋ ወድቃችኋል አላቸው። በሕግ መጽደቅ ብሎ ዳግመኛ ያነሳውን ተመልከቱ። ግዝረትን አይደለምን? ይኸው ኦሪትን እንጂ ክርስቲያናዊ መልካም ስራን ወይም ትእዛዛት መጠበቅን አይደለም፣ ኦሪትን ነው እያለ ያለው። ያለ ሕግ ስራ በእምነት እንጸድቃለን የሚለው ያለ ኦሪት ያለ ግዝረት እንዲጸድቁ እንቆጥራለን። እምነት የሚለውስ በፍቅር የሚሰራ እምነት እንጂ እምነት ብቻ ማለት አይደለም። አይሁድ የሕጉን ስራ ይኸው መገረዝን አይጠቅምም ነው የሚላቸው ወገኖቼ። ለክርስቶሳውያን ለእኛ ለአዲስ ኪዳን ምዕመናንስ በፍቅር የሚሰራ እምነት ይላል። በፍቅር የሚሰራ እምነት። ቅዱስ ጳውሎስ በመልእክታቱ እምነት ሲል ወገኖች እቺን ነጥብ ልብ በሉልኝ፣ ልብ በሉልኝ። አንድ 10 ደቂቃ ተጠቅሜ ያበቃለሁ። እየሰማችሁ አላችሁ? በእውነት እናንተ የምታዩኝ እኔ ማላያችሁ አላችሁ፣ ግን እንጃ ትስሙኝ አትስሙኝ ሳላይ በመናገር የራሱ እንደው በእውነት እግዚአብሔር ያስብኛል ብዬ አሁን ተጽናናሁ። ግን ትሰሙኛላችሁ? እሰይ፣ እየገባችሁ ነው? እዚህ ጋር ያሉት ብቻ እየገባችሁ ነው? መልካም። እዩ፣ ቅዱስ ጳውሎስ በመልእክታት ውስጥ በሞቴ ስሙኝ፣ ቅዱስ ጳውሎስ በመልእክታት ውስጥ እምነት ሲል ከስራ የተለየውን እምነት ማለት አለመሆኑን ማረጋገጥ ከፈለጋችሁ ይህንን ቃል ደግማችሁ አንብቡት። ገላትያ ምዕራፍ 5 ቁጥር 6 እምነት ሲል ከመልካም ስራ የተለየውን እምነት፣ እምነት ብቻ የሚል የለም። በኋላ አነብላችኋለሁ። የሚል የለም፣ በፍጹም የለም። ይልቅስ ምንድን ነው ያለው? በፍቅር የሚሰራ እምነት፣ የሚሰራ እምነት። እምነት የሚለው በፍቅር የሚሰራ እምነት ማለት እንጂ እምነት ብቻ ማለት አይደለም። የለም፣ መጽሐፍ ቅዱስ ላይ ብቻ የሚል የለም ወገኖች። ይሄንን ማንበብ መመርመር የምትፈልጉ የመምህራችን የዲያቆን ያረጋል አበጋዝን መድሎተ ጽድቅን በደንብ አንብቡ። ቅጽ 2 ባካችሁ አንብቡ። ሌሎችም ከቤታችን ውጭ ያሉትን ተረጋግተው መመርመር የሚፈልጉትን ከወገንተኝነት ርቀው እውነት የቅዱሳት መጻሕፍትን ኃይለ ቃላት በተረጋጋ መንፈስ መመልከት የሚፈልጉትን እንጋብዛቸዋለን። አንብቡት፣ አንብቡት። በፍቅር የሚሰራ እምነት ሕያው እምነት፣ ሕያው እምነትን ነው የሚያስረዳው። የሚሰራ እምነት ሕያው እምነት ነው። በኋላ አሳያችኋለሁ። ሶስተኛ ሁለት ማስረጃ ሰጧችሁ። አንደኛ ራሱ ቃሉ ሮሜ 3:28 አነበብኩላችሁ፣ መገረዝ ብሎ አነሳው። ሁለተኛ በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋ ወድቃችኋል ካለ በኋላ መገረዝ ቢሆን አለመገረዝ አይጠቅምም አለና ሁለተኛ ማስረጃ ቀረብኩላችሁ። ኦሪትን በዚህ ውስጥ ያለውን ግዝረትን ማለት እንጂ መልካም ስራን መስራትን ወይም ትእዛዘ እግዚአብሔርን አስርቱ ቃላት መጠበቅን አያጸድቁም ማለት አይደለም። ሶስተኛ ማስረጃ ዝም ብዬ ጠቀስ ብዬ ብቻ ልለፍ። ቅዱስ ጳውሎስ ስለ ራሱ የተናገረውን ላንሳላችሁ። እዚህ ፊልጵስዩስ መልእክት ላይ ምን ይላል? በሕግ ስለሚገኝ ጽድቅ ብትጠይቁ ያለ ነቀፋ ነበርኩ ይላል። ደግሞ አለው በሕግ ስለሚገኝ ጽድቅ ብትጠይቁ ያለ ነቀፋ ነበርኩ ይላል። የተወደዳችሁ ኦርቶዶክሳውያን ቅዱስ ጳውሎስ እንዴት ያለ ጥንቁቅ አይሁዳዊ እንደነበረ ተመልከቱ። በሕግ ስለሚገኝ ጽድቅ ብትጠይቁ ያለ ነቀፋ ነበርኩ። በምን? በኦሪት የሚገኝ ጽድቅ ማለቱ ነው። በሕግ የሚገኝ ጽድቅ ማለት በኦሪት ነቀፋ የሌለው ሕይወት ያለው እውቀት ያለው ትጋት ያለው ሰው ነበር ወገኖቼ። ለዚህ ነው ክርስቲያኖችን ያሳድድ የነበረው። ለዚህ ነው እግዚአብሔር ደግ ቅናቱን ተመልክቶ ራሱንም የገለጠለት ወገኖቼ። በሕግ ስለሚገኝ ጽድቅ ብትጠይቁ ያለ ነቀፋ ነበርኩ የሚለው ባለፈችው በኦሪት ሕይወቴ እንዴት እንደኖርኩ ታውቃላችሁ ነው የሚላቸው። አያችሁ፣ ያችን ጽድቅ ፍጽምት አድርጌ ፈጽሜያለሁ ነው የሚላቸው። ሶስት ማስረጃ ሰጧችሁ። ታዲያስ ይሄ ያለ ሕግ ስራ በእምነት እንዲጸድቁ እንቆጥራለን የሚለው ሕግ የሚለው ትእዛዛትን መጠበቅን መልካም ክርስቲያናዊ ስራ መስራትን ማለት አለመሆኑን ማወቅ ትፈልጋላችሁ? እሱን ደግሞ ልተርክላችሁ። በእምነት ብቻ አለማለቱን ማወቅ ትፈልጋላችሁ? እሱን ደግሞ ላስረዳችሁ። እዩ፣ መቼም መጽሐፍ ቅዱስ እርስ በርሱ አይጋጭም። አንድ የእግዚአብሔር ቃል ላንብብላችሁ። የማቴዎስ ወንጌል ምዕራፍ 19 ቁጥር 16 እንዲህ ይላል። ማቴዎስ ወንጌል ምዕራፍ 19 ቁጥር 16 እንዲህ ይላል፣ መምህር ሆይ የዘላለምን ሕይወት እንዳገኝ ምን መልካም ነገር ላድርግ አለው። አንድ ሕግ አዋቂ መጣና እሱም እንዲህ አለው፣ ስለ መልካም ነገር ለምን ትጠይቃለህ? መልካም የሆነው አንድ ነው። ወደ ሕይወት መግባት ብትወድ ግን ትእዛዛትን ጠብቅ አለው። እርሱም የትኞቹን አለው። ኢየሱስም አትግደል፣ አታመንዝር ብሎ አስርቱ ትእዛዛትን ጠቀሰለት። አያችሁ፣ ወደ ሕይወት መግባት ብትወድ እነዚህን ጠብቅ አለዋ። የተወደዳችሁ ኦርቶዶክሳውያን ያለ ሕግ ሥራ በእምነት እንዲጸድቁ እንቆጥራለን ማለት ትእዛዛትን መጠበቅን ሕግ ማክበርን እንደማይመለከት አያችሁ። ወደ ሕይወት መግባት እወዳለሁ አለው።
ብትወድ ግን ትእዛዛት ትጠብቃለህ። አንዳንዶች ከጸጋ ወድቃችኋል የሚሉን እኮ ይሄን የጌታችንን ትእዛዛት ስለጠበቅን እኮ ነው። እንዲህ ነው እኛ ምንኖረው። አንድ ሁለተኛ እንዲህ ይላል የእግዚአብሔር ቃል። የቅዱስ ዮሐንስ መልእክት ምን ይላል? አውቄዋለሁ የሚል ትእዛዙን የማይጠብቅ ውሸተኛ ነው፣ እውነትም በእርሱ ውስጥ የለም ይላል። ትእዛዙን የማይጠብቅ ውሸተኛ ነው፣ ድህነት የለውም። ሁለት ትእዛዛቱ። ሶስተኛ ሮሜ መልእክት ምዕራፍ 2 ቁጥር 13 ላይ፣ ሮሜ መልእክት ምዕራፍ 2 ቁጥር 13 ላይ በእግዚአብሔር ፊት ሕግን የሚያደርጉት ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉም ይላል። የሚያደርጉት ይጸድቃሉ እንጂ የሚሰሙት አይደለም ይላል። ትእዛዝ እግዚአብሔርን የሚያደርጉት። ለዚህ እኮ ነው ጌታ ሆይ ጌታ ሆይ የሚለኝ የአባቴን ፈቃድ የማያደርግ አላውቀውም እኮ ያለው እኮ ለዚህ ነው። አያችሁ፣ ትእዛዛትን መጠበቅ መልካም ክርስቲያናዊ ስራ መስራትን ማለቱ አይደለም። ያለ ሕግ ስራ በእምነት እንጸድቃለን ሲል ወገኖች። ሶስተኛ ገላትያ ምዕራፍ 6 ቁጥር 3 ላይ የክርስቶስን ሕግ ፈጽሙ ይላል። በወንጌል የተቀመጠው ስድስቱ ቃላት ወንጌልን፣ በወንጌል የተቀመጠውን ትእዛዘ ሐዋርያትን ከጌታችን አግኝቼዋለሁ ብለው ያስተላለፉትን የክርስቶስን ሕግ ፈጽሙ ፈጽሙ ፈጽሙ። ክርስቲያናዊ መልካም ስራስ ባለፈው አንስቼዋለሁ፣ አሁንም ደግሜ ያነሳዋለሁ። ቲቶ ምዕራፍ 3 ቁጥር 14 በሞቴ ስሙኝ ይህችን ቃል እንዲህ ትላለች። ከወገናችንም ያሉት ደግሞ ፍሬ ቢሶች ሆነው እንዳይቀሩ የግድ ስለሚያስፈልገው ነገር በመልካም ስራ እንዲጸኑ ይማሩ ይላል። በሞቴ ከወገናችንም ያሉት ደግሞ አማኞች ናቸው። አማኞች ፍሬ ቢሶች ሆነው እንዳይቀሩ። ፍሬ ቢስ ከሆኑ ገለባ ይሆናሉ፣ ገለባ ከሆኑ ይቃጠላሉ። ፍሬ ቢሶች ሆነው እንዳይቀሩ የግድ ስለሚያስፈልገው ነገር የምን የግድ አያችሁ፣ ያለ ሕግ ስራ የሚለው መልካም ስራን መቃወሙ አይደለም። በአንድ ቦታ የተናገረውን በሌላ ቦታ ሊቃወሙ ነውን ቅዱስ ጳውሎስ? እንግዲያውስ መንፈስ ቅዱስ የተናገረበት አፈ ክርስቶስ አይደለምን? ልሳነ ክርስቶስ አይደለምን? የግድ ስለሚያስፈልግ ምን እንዳንሆን ገለባ ሆነን እንዳንቃጠል፣ ምን እንዳንሆን መዳንን እንድናገኝ የግድ ስለሚያስፈልገው ነገር በመልካም ስራ እንዲጸኑ ይማሩ ይላል። ታዲያ ይሄ ያለ ሕግ ስራ የሚለው መልካም ስራ አያስፈልግም እያለ ነው አይደ? ታዲያ ይህን በለው በጎ ስራ ላይ መልካም ስራ ላይ ሮሜ መልእክት ምዕራፍ 1 ቁጥር 6 በበጎ ስራ በመጽናት ምስጋናንና ክብርን የማይጠፋንም ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል። ምንም ያደርጉት በበጎ ስራ በመጽናት ምስጋናንና ክብርን የማይጠፋንም ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል። ምንም ያደርጉ በበጎ ስራ የሚጸኑ። ያለ ሕግ ስራ የሚለው መልካም ስራ ነው አይደለም። እናስ በኦሪት የነበረችውን ግዝረትን በኦሪት የነበረችውን እሷን ካልፈጸማችሁ አትድኑም ባዮችን ነው እንጂ የወቀሰው ትእዛዛትን መጠበቅ መልካም ስራ ለጽድቅ አያበቃም እያለ አይደለም። መደምደሚያ ይህ ኃይለ ቃል፣ መደምደሚያ ይህ ኃይለ ቃል የያዕቆብ መልእክት ምዕራፍ 2 ቁጥር 24፣ የያዕቆብ መልእክት ምዕራፍ 2 ቁጥር 24። ሰው እጅግ በጣም ግልጽ ነው። እጅግ ምንም የማያሻማ ቃል ነው። እንደ ሉተር ያሉት እምነትን አጉልተው መልካም ስራን ያባረሩት፣ አሁንም ብዙዎች በዚህ መንገድ እንደሚጓዙት ይህቺ ያዕቆብ መልእክት እንደማትዋጥላቸው እናውቃለን። ግን የእግዚአብሔር ቃል ነው። እኛ የሮሜንም መልእክት የያዕቆብንም መልእክት በአግባቡ የምትተረጉም ቤተክርስቲያን አለች። መተርጎም ብቻ አይደለም የምትኖርባት ቤተክርስቲያን አለችን። የያዕቆብ መልእክት ምዕራፍ 2 ቁጥር 24 ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። ሙሉን ማንበብ ይቻላል። እምነትን ከስራው ጋር አብሮ ያደርግ ነበረ። አብርሃም በስራው የጸደቀ አልነበረምን ይላል። አይሁድን ለማሳፈር አብርሃም በእምነት የጸደቀ አልነበረምን ብሏል ሮሜ ምዕራፍ 4 ላይ። አሁን ደግሞ ምግባር አያስፈልግም፣ ስራ አያስፈልግም፣ እምነት እንጂ የሚሉትን ያሳፍር ዘንድ ቅዱስ ያዕቆብ አብርሃምን አብነት አደረገና መጣ። ምን ብሎ? በስራ ልጁን ይስሐቅን ለመሰዊያው ላይ ባቀረበው ጊዜ በስራ የጸደቀ አልነበረምን? ምን ማለት ነው? እምነትን ከስራ ጋር አብሮ ያደርጋል። የት ነው ያለው? ኦርቶዶክስ ቤተክርስቲያን ውስጥ ነው ያለው። ምዕመናን አብረን እንደ ሰምና ፈትል አዋህደን እንድናለን ነው እንጂ የምንለው በእምነቴ ብቻ ነው። አብሮ ያደርግ ነበረ ነው የሚለው። አምኖ ሲወጣ መውጣቱ እኮ ጭክን ያለው እኮ ተጋድሎና ስራው እኮ ነው። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። ታዲያ ምን እናድርግ? ስራ የሚለው መልካም ስራ፣ ክርስቲያናዊ ስራ ነዋ። የተራበ ማብላትን፣ የተጠማ ማጠጣትን፣ የታረዘ ማልባስ። እንደውም ከፍ ብሎ ቅዱስ ያዕቆብ ምን ይላል? አብላኝ ሲልህ ወይም በረደኝ አለብሰኝ ቢልህ እሳት ሙቁ ጥገቡ ብትሏቸው የሚያስፈልጋቸውን ባትሰጧቸው ምን ይጠቅማቸዋል? እምነት አለ? እስኪ ከስራ ለይተህ አሳየኝ ይለዋል። እምነት ከስራ፣ ስራ ከእምነት ጋር ተዋህዶ እንጂ እምነቴ ብቻ አይባልም አይልም። እንደው በእምነት ብቻ ሳይሆን ነው የሚለው መጽሐፍ ቅዱስ። በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ነው የሚለው። ታያላችሁ ነው የሚለው። ፎከርኩባችሁ ይሆን እንጃ፣ ይቅርታ። አንድ ሊቅ እንዲህ ይላል፣ ስራ ለእምነት ሕይወት ይሰጣል። ስራ ለእምነት ሕይወት ይሰጣል። እምነት ደግሞ ለነፍስ ሕይወት ይሆናል፣ ነፍስ ደግሞ ለስጋ ይላል። በሞቴ ስሙ። ስራ ለእምነት ሕይወት ይሰጣል። ሕያው እምነት እዩ። ከስራ የተለየ እምነት የሞተች ናት ይላል ቅዱስ ጳውሎስ። ማነው ቅዱስ ያዕቆብ። አሁን የጠቀስኩላችሁ ምዕራፍ 2ን ገብታችሁ ብታነቡ ከስራ የተለየ እምነት የሞተ እምነት ነው። አንዳንዶች እንደውም አያምንም ነበር ይላሉ። ውሸት ውሸት። ይሄ ሰውዬማ አማኝ አልነበር። አምኖ እኮ ነው ያልሰራው። ይሄ ምን ይባላል? የሞተ እምነት የሞተ ነው። ሕያው የሚሆነው ምን ሲሆን ነው? ስራ። ታዲያ ያለ ሕግ ስራ የሚለው መልካም አይደለም። አይሁድ አምነው አልሰሩም። አይሁድ በኦሪታችን እንድናለን ግን አናምንም ብለዋል። ለአይሁድ ይጥቀሱላቸው፣ ለእኛ አይደለም ይሄ የሚጠቀሰው። እንደውም ከጸጋው ተለይታችሁ የወደቃችሁትማ እናንተ ናችሁ ብለን ደፍረን እንናገራለን። ስራ ለእምነት ሕይወት ይሰጣል። እምነት ደግሞ ለነፍስ ሕይወት ይሆናል። ነፍስ ደግሞ ለስጋ፣ ነፍስ ደግሞ ለስጋ፣ ነፍስ ደግሞ ለስጋ፣ ነፍስ ደግሞ ለስጋ። ታዲያስ ለመጠቅለል ያክል ሕግ ያለው ምንን ነው? ያለ ሕግ ስራ በእምነት እንዲጸድቁ እንቆጥራለን የሚለውን ሕግ ያለው ምንድን ነው? ኦሪትንና በዚያ የነበረውን የመስዋዕቱን ስራ ግዝረትን ሕግ ይለዋል። ያለዚህ በማመናችሁ ትጸድቃላችሁ። እምነት የሚለው ምንድን ነው? በወንጌል የተገለጠው የመዳን ጸጋ ነው። እሱ ምንድን ነው? ያመኑት ሁሉ ይጠመቁ፣ ይቆርቡ፣ ይጋደሉ እንደነበር ይሄንን ሁሉ እምነት ብሎ ገለጸ። እምነት ብሎ ገለጸ። ሕግና ጸጋ። የሚቀጥለው ሳምንት ደግሞ ጸጋ የሚሉትን ቃላት እንደ እግዚአብሔር ፈቃድ እንማራለን። ያስተማረን የመከረን የአባቶቻችንን ድምፅ እንድንሰማ የረዳን አምላካችን እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ይቆየን። አሜን። አብሮ ያሰማን።